እንዴት ናችሁ? ፋርማሲስት ንግስት ነኝ። ለዛሬ ደግሞ ሁላችንም ስለምናውቀው ስለ amoxicillin እንነጋገራለን ማለት ነው። Amoxicillin penicillin ከሚባል group ውስጥ የሚመደብ ጸረ ባክቴሪያ ነው። ይህ መድኃኒት ስራውን የሚሰራው የባክቴሪያዎችን cell wall የማምረት ሂደት በመግታት ነው ማለት ነው። Amoxicillin ለተለያዩ በባክቴሪያ ለሚመጡ ኢንፌክሽኖች ያገለግላል። ለምሳሌ ለጉሮሮ እና ከጉሮሮ ጋር ተያያዙ ለሚመጡ ኢንፌክሽኖች፣ ለ bronchitis፣ ለ pharyngitis ወይም ደግሞ tonsillitis ያገለግላል። ለሳምባ ምች ኢንፌክሽን ወይም ደግሞ ለ pneumonia ለምንለው የጆሮ እና የአፍንጫ ኢንፌክሽኖች፣ ለ acute otitis media እና ለ acute sinusitis ያገለግላል። ለ skin and soft tissue infection፣ ቆዳ ላይ ለሚወጡ ኢንፌክሽኖች፣ እንደዚሁም ለ UTI ወይም ደግሞ ለሽንት ቧንቧ ኢንፌክሽን ለመሳሰሉት ያገለግላል። ስለዚህ ይሄ ከስሙ እንደምንረዳው ጸረ ባክቴሪያ ነው ማለት ነው። ነገር ግን በማህበረሰብ ውስጥ አብዛኛው ሰው በቫይረስ እና በቫይረስ ነክ ነገር ለሚመጡ ለጉንፋን ሲወስዱ ይታያል ማለት ነው። ይሄ ግን ፈጽሞ የተከለከለና መሆን የሌለበት ነገር ነው። ምክንያቱም ጉንፋን ብዙ ጊዜ በተለያዩ ቫይረሶች የሚመጣ ነው፣ በባክቴሪያ የሚመጣ አይደለም። ስለዚህ amoxicillin ለጉንፋን ከመውሰድ መቆጠብ አለብን። Amoxicillin በተለያዩ ዝግጅቶች ይገኛል። በ suspension መልክ፣ በታብሌት መልክ እና በካፕሱል መልክ ይገኛል። በ suspension መልክ የሚገኘው በ125 ሚሊግራም per 5 ml እና በ250 ሚሊግራም per 5 ml ሲሆን በካፕሱል ወይም ደግሞ በታብሌት መልክ በ250 ሚሊግራም እና በ500 ሚሊግራም እናገኛለን። ይህ መድኃኒት በተለያዩ brand form ይገኛል። ለምሳሌ አማይን፣ ሞክሲፊል፣ ኢፋርም፣ ላርጎፊል የመሳሰሉት ናቸው። እነዚህ ከጥቂቱ ነው የነገርኳችሁ ማለት ነው። አወሳሰዱን ስናይ እንደየበሽታው አይነት በጣም ለብዙ በሽታ ስለምንጠቀም አወሳሰዱ ይለያል። ግን በአጠቃላይ range ኡ ከ250 ሚሊግራም እስከ 1000 ሚሊግራም በቀን ከ2 እስከ 3 ጊዜ ከ7 እስከ 14 ቀን ይወሰዳል ማለት ነው። Suspension ወይም ደግሞ በ liquid form ተዘጋጅቶ የሚገኘው አንዴ ከተከፈተ ከ14 ቀን በላይ ከ14 ቀን በኋላ ባይወሰዱ ይመከራል ማለት ነው። የጎንዮሽ ጉዳቱን በምናይበት ጊዜ ማቅለሽለሽ፣ ማስመለስ፣ ሽፍታ ዋናዎቹ ምልክቶች ናቸው ማለት ነው። ለ amoxicillin የአለርጂ ምልክት ከታየብን ይህን መድኃኒት መውሰድ የለብንም። ለ amoxicillin ብቻ ሳይሆን ለምሳሌ ለሌሎች የፔኒሲሊን group ኦች ለምሳሌ ለ ampicillin፣ ለ cloxacillin፣ ለ benzyl penicillin ከዚህ በፊት አለርጂ ከሆነ ለ amoxicillin ም አለርጂ ነን ማለት ነው፣ መውሰድ የለብንም ማለት ነው። ከዚህ በፊትም እንደነገርኳችሁ የአለርጂ ምልክት ማለት ለምሳሌ ሰውነት ላይ ሽፍታ መውጣት፣ ውሃ መቋጠር፣ የሰውነት መላላጥ ሊሆን ይችላል። ለመተንፈስ መቸገር፣ በተለያዩ ቦታ ላይ ለምሳሌ የከንፈር፣ የፊት፣ የምላስ፣ የጉሮሮ እብጠት፣ እነዚህ ነገር ካለ የአለርጂ ምልክት ስለሆነ ወደ አቅራቢያችን ወዳለ ሐኪም ቤት መውሰድ መሄድና በሚቀጥለውም ደግሞ መውሰድ አይጠበቅብንም ማለት ነው። ሌላው ደግሞ ይህን መድኃኒት ስንወስድ አብሮ ደም ወይም ደግሞ ፈሳሽ ውሃ የቀላቀለ ሰገራ ካለ መውሰድ የለብንም ማለት ነው። ለሌላ ጊዜ ሌላ ጥንቃቄ ማድረግ ያለብን ነገር ምንድን ነው? ይህ መድኃኒት የኩላሊት ህመም ላለባቸው ሰዎች እንደየደረጃው እንደ ህመሙ ደረጃ dose adjustment ወይም ደግሞ dose ስለሚስተካከል ያለ ሐኪም ትዕዛዝ መውሰድ የለብንም። Dose ም ደግሞ ይስተካከላል ማለት ነው። የዚህ የ amoxicillin group በምናይበት ጊዜ pregnancy category B ነው። ስለዚህ ካሉት መድኃኒቶች safest እና በ pregnancy ጊዜ በሐኪም ትዕዛዝ መውሰድ ከምንችላቸው መድኃኒቶች አንዱ ነው ማለት ነው። ይህን መድኃኒት ስንወስድ ከምን ከሌሎች መድኃኒቶች ጋር ከምን ከምን ጋር መወሰድ የለበትም ስንል፣ አንደኛ አንዲት እናት የእርግዝና መቆጣጠሪያ ወይም ደግሞ የወሊድ መቆጣጠሪያ መድኃኒት እየወሰደች ከሆነ ከ amoxicillin ጋር ባትወስድ የተሻለ ነው። ምክንያቱም የዚህን የወሊድ መቆጣጠሪያ አቅሙን ይቀንሰዋል ማለት ነው። ስለዚህ መወሰድም ደግሞ ካለበት ሌላ ተጨማሪ የእርግዝና መቆጣጠሪያ መጠቀም አለባት ማለት ነው። ሌላ የደም ማቅጠኛ warfarin ን እየወሰደ ያለ ሰው ከ amoxicillin ጋር ባይወስድ ይመከራል። ምክንያቱም bleeding risk ወይም ደግሞ የመድማት risk ን ይጨምራል ማለት ነው። የ warfarin በሰውነታችን ውስጥ የመቆየት አቅም በመጨመር። ሌላው ለሪህ የሚወሰድ መድኃኒት ውስጥ አንዱ allopurinol ነው። ከ allopurinol ጋር amoxicillin መወሰድ የለበትም። ምክንያቱም rash ን ወይም ደግሞ ሽፍታ ስለሚያወጣ አብሮ መወሰድ የለበትም ማለት ነው። ሁሌም እንደምለው amoxicillin ም ሆነ ሌሎች መድኃኒቶች በሐኪም ትዕዛዝ በ prescription ነው መወሰድ የሚኖርባቸው ማለት ነው።
አመሰግናለሁ። በሚቀጥለው እንዲሰራላችሁ የምትፈልጉትን የመድኃኒት አይነት comment section ላይ ጻፉ።